ነው መሪ ቃሉ አዲስ ራዕይ አዲስ የህይወት መንገድ በሚል ስያሜ በመስጠት ማክበር የፈለግ ነው።
የነበራችሁበት የትምህርት ቤት ተቋማቶች በሙሉ እናንተ ለፍሬ ለማብቃት ብዙ ነገር ደክመዋል። በአብዛኛውም ወላጅና መምህራን፣ የትምህርት ተቋማቶች መንግስትን ጨምሮ ብዙ ነገራችሁን ተሸክመው ለዚህ ደረጃ ደርሷችኋል። የዛሬዋ ቀን national exam ቢቀራችሁም እንኳን ጨርሳችኋል ብለን ወስደን፣ ነገር ግን ከዚህ በኋላ ኃላፊነታችሁን ከመምህራንም ከወላጅም ከመንግስትም ከተቋማቶችም share የምታደርጉበት እድሜ ላይ መሆናችሁን ግን ማስመር ያስፈልጋል።
የዛሬዋ ቀን ለአብዛኞቻችን ስናለማትና ስናፍቃት እንዲሁም ስንመኛት የነበረች ለ15 ዓመት የዘራነውን መልካም ፍሬ ያጨድንባት ድንቅ ቀን ናትና እንኳን ደስ ያለን፣ እንኳን ደስ ያላችሁ።
አንደኛ በሳይንስና ፈጠራ አጠቃላይ የትምህርት ቤቶች ውድድር በ2011 እና በ2014 ዓመተ ምህረት በክፍለ ከተማ ደረጃ ተወዳድሮ ዋንጫ ማስገኘት የቻለ ተማሪ ነው።
እኛ እኮ ምሳውን ቁርሱንም ያጣንበት ጊዜ አለ። ይሄ ሲጠፋ ግን ተስፋ አልቆረጥንም። ነገ ቁርስና ምሳ እንደምናገኝ ተስፋ አድርገን ጥረት ስናደርግ፣ ስንለፋ፣ ስራ ሳንመርጥ ስንማር እዚህ ደርሰናል። እኔ ልንገራችሁ ጡረተኛ ነኝ። 11 ዓመቴ ነው ጡረታ ከወጣሁ። ቴዎሎጂ ተምሬያለሁ። ጡረታ ከወጣሁ በኋላ ዲፕሎማ አለኝ። ሕግ ተምሬያለሁ፣ ዲፕሎማ አለኝ። እግዚአብሔርን አመሰግነዋለሁ። ድንጋይ ላይ ተቀምጬ ፀሐይ አልሞቅም። አስተምራለሁ፣ አሰለጥናለሁ። አርቲስት ነኝ ብዬ አልተቀመጥኩም። ፊልሙንም እሰራለሁ፣ ቲያትሩም እሰራለሁ። ሐዋሳ አሰልጥኛለሁ፣ ሞጆ አሰልጥኛለሁ፣ አዲስ ሮዝ አካዳሚ አሰልጥኛለሁ። አሁንም ሶራምባ እያሰለጠንኩ ነው። ግርማ ኬምሴ ጋር አስተምሬያለሁ፣ ፋዘር ጋር አስተምሬያለሁ። አቋርጬ አላቅም። ስንፍና የሚባል እኔ ጋር ቦታ የላቸውም።
ይሄ የእናንተ እድሜ ወሳኝ ምዕራፍ ነው። ወሳኝ ምዕራፉ እንዴት ነው? አሁን በወላጆቻችሁ ቁጥጥር፣ በወላጆቻችሁ እንክብካቤ ውስጥ ነው ያላችሁት። ይሄ ያው ብዙ ጊዜ የወላጆች የተፈጥሮ ግዴታ ነው ልጆችን መንከባከብ። ቅድም ትልቅ አድናቆትና ክብር እየሰጠሁት ያለሁት በተለይ መምህራን ጋር ሲሆን እንክብካቤ፣ ጽናት፣ ጥንካሬ መምህራን ጋር ሲሆን በጣም ያስደንቀኛል።
ሙሉ ለሙሉ እኛም በምንማርበት ሰዓት ላይ የገጠመንን challenge ነው በዚህ መልኩ ሲያስረዱና ሲያቀርቡ የነበሩት ማለት ነው። ስለዚህ ነገም እናንተ እዛ በምትሄዱበት ሰዓት ላይ እዚህ ጋር የተነገረው ነገር እዛ ላይ ይገጥማቸዋል ማለት ነው።
እሰይ እልል በሉ አደያው ለምልሙ ይኸው የቃል ኪዳን ሰንደቅ
እንኳን በቃችሁ።
እሰይ እልል በሉ።
ገና እየጀመርን ነው አይደል? ገና እየጀመርን ነው። ብዙ የሚጠበቅብን ነገር አለ።
አርቲስት ችሮታው ከልካይ እጅግ በጣም አድናቆቴን መግለጽ እፈልጋለሁ።
ብዙ ሺህ እንጀራ ጨርሰን የመጣ ነውና 12 ዓመት ሙሉ ስንማር ወላጆቻችን ክብር ይግባችሁ። ሲቀጥል ርዕሰ መምህራችን ተስፋ ጽዮን እንደ ጓደኛ እንደ ወንድም ተቆጥቶ መክሮ ረዥም ዓመት እንድንማር አብረነው ስላደረገ እናመሰግናለን።
ታላቅ ሀገር ማለት የባለ ሀብቶችና የኢንዱስትሪዎች መናኸሪያ ማለት ብቻ ሳይሆን የምሁራንና የጠቢባን መፍለቂያ ስለሆነ የዛሬው መመረቃችን የሀገራችንን የታላቅነት ላይ ጉዞ ላይ ጉልህ አሻራ በመጣሉ እንኳን ደስ ያለን፣ እንኳን ደስ አላችሁ እላለሁ። ዳዊት ነበርኩ። አመሰግናለሁ።
ፓን አፍሪካ ሀገርን ወግ ድርጅት እንኳን ለዚህ ቀን አበቃችሁ በማለት የተሰማውን ደስታ እየገለጸ በቀጣይ ረጅም የህይወት መልካም ነገር ሁሉ እንዲገጥማችሁ ከልብ ይመኛል።